ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
የአማራ ህዝባዊ ኃይል ፋኖ በተቆጣጠራቸው ከተሞችና አካባቢዎች ሁሉ ሊከበሩ የሚገባቸው ጥብቅ መርሆችና መመሪያዎች። አንደኛ፣ የራስ ያልሆነን ንብረት ሰባራ መርፌ እንኳን ቢሆን መንካት አጥብቆ የተከለከለ ነው። መንግስታዊ ኃይሎች ለዚህ ተግባር ያሰማሯቸው ዘራፊዎች ላይ ተከታትለን እርምጃ የምንወስድ ይሆናል። ሁለተኛ፣ ከህግና ህጋዊ ስርዓት ውጭ ማንም ላይ ቢሆን የኃይል እርምጃ መውሰድ አጥብቆ የተከለከለ ነው፣ ኢፋኖዊ ነው። ሶስተኛ፣ የአገልግሎት መስጫ ተቋማትን፣ ፋብሪካዎችና ሌሎች መሰረተ ልማቶችን መጠበቅ ቅድሚያ የሚሰጠው ግዴታ ነው። አራተኛ፣ አስገዳጅ ሁኔታዎች ካልተፈጠሩ በስተቀረ የመንግስት ተቋማትም ንብረቶቻችን በመሆናቸው ሊጠበቁ ይገባል። አምስተኛ፣ ምርኮኞችን ዓለም አቀፋዊ ሕግ በሚያዘው መሰረት መያዝና መንከባከብ፣ ቁስለኞችንም ተገቢውን ሕክምና እንዲያገኙ ማድረግ ግዴታ ነው። የሚመለከታቸው የጤና ባለሙያዎችም በዚህ መልኩ እንድታግዙን ጥሪ እናቀርባለን። ስድስተኛ፣ ህዝባዊ ኃይላችን በተቆጣጠራቸው አካባቢዎች ከየአካባቢው የሀገር ሽማግሌዎችና ህዝባዊ አደረጃጀቶች ጋር በመቀናጀት የህብረተሰቡን ሰላምና ደህንነት ማስጠበቅ ግዴታ ነው። ሰባተኛ፣ ህዝባዊ ኃይሉ ሃይማኖታዊና ባህላዊ ተቋማትን ነቅቶ ይጠብቃል፣ መጠበቅም ይገባዋል። ስምንተኛ፣ ማንኛውም ታጥቆ የሚንቀሳቀሱ ኃይሎች የየአካባቢ ፖሊስና ሚሊሻን ጨምሮ ከህዝባዊ ኃይሉ ጋር ተቀላቅለው ታሪካዊ ሚናቸውን እንዲወጡ ማድረግ የየዕለት ስራችን ይሆናል። በዚህ አጋጣሚ በተለያየ ጊዜ በልዩ ልዩ የጸጥታ መዋቅር ውስጥ ያገለገላችሁ የውትድርና ሙያ ያላችሁትና ወንድሞቻችን ተቀላቅላችሁ ታሪካዊ ኃላፊነታችሁ እንድትወጡ ጥሪ እናቀርባለን። ዘጠነኛ፣ ከዚህ በኋላ ከጠላት ጋር ያበረ የትውልዱ የቅጣት ዱላ የሚያርፍበት ይሆናልና ጥንቃቄ እንዲደረግ ህዝባዊ ኃይሉ ያሳስባል። አስረኛ፣ በምርኮ የሚገኙ ንብረቶችን በስርዓት ተመዝግበው ለህዝባዊ ኃይሉ ጥቅም መዋል ይኖርባቸዋል። ደግሞአለሁ፣ በምርኮ የሚገኙ ንብረቶች በስርዓት ተመዝግበው ለህዝባዊ ኃይሉ ጥቅም መዋል ይኖርባቸዋል። 11ኛ፣ ልዩ ልዩ አማራዊ አደረጃጀቶች ወደ አንድ መጥተው ወቅቱን የሚመጥን ማዕቀፍ በመውለድ ይህን ምዕራፍ እንሻገር ሲል የአማራ ህዝባዊ ኃይል ጥሪ ያቀርባል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ፣ ሐምሌ 28 2015 ዓ.ም፣ ባህር ዳር። አርበኛ ዘመነ ካሴ።
ሄሎ።
ሰላም፣ እንዴት አለ?
ጤና ይስጥልን።
አብሮ ይስጥልን። ከሳተናው ሚዲያ ነው የምንደውለው።
እሺ።
እስኪ ያለውን ሁኔታ የተጀመረበትን ሰዓት ጀምረ እስኪ ስላለው ሁኔታ ለአድማጮቻችን በቀጥታ የስልክ መስመር ነው ያስገባው። እስኪ ይጀምሩ።
እሺ፣ ያው የተጀመረው በእርግጥ እኛ ከዚህ ጋር አላደራጀም ብለው ብዙ ጊዜ ቆይተዋል። ነገር ግን ሰከላ ነው፣ ሰከላ ግሽ አባይ።
እሺ፣ ይቀጥሉ።
ያው ዙሮ ስራ እየሰራን እያለ ውስጥ ለውስጥ እየተደራጀን እያለ ባለፈው ከ4 ቀን ከ5 ቀን በፊት አበስከል ላይ የተደራጁትን ኃይሎች በፖሊስ ለማፈን ሞከሩ። እነሱን እኛ ለማፈንም መኪና እስከ መማረክ ድረስ ደርሰን ልጆችን ጉዳት ሳናደርስ መለስ ናቸው። ከዛም በኋላ ያለው ኃይል አሁንም ቢሆን ኃይሉ ተደራጅቶ እንደገና ዛሬና ትናንትና አድርገን ተሰባስበን ዛሬ በተሻለ ሁኔታ ኃይላችንን አጠናክረን ወጠን የተለያዩ ቢሮዎችን ፍተሻ አድርገናል። ስናደርግ ግን ያው ምንም አይነት እቃ የለም። በሙሉ ቀድመው አንስተው ወስደዋል። ያው ፖሊስም ከጎናችን እንዲቆሙና ያው ቢሮአቸው እንዳይዘጉ ጥበቃ እንዲያደርጉ ተናግረናል። እነሱም ጥበቃቸውን እየሰሩ ነው። እኛ ዝሮ ዝሮ ያው ስራችንን እየሰራን ነው። በተሻለ ሁኔታ ማህበረሰቡም ከጎናችን ሆኖ ቀጥሏል። ሌላም ከዚህ በላይ እንደራጃለን ብለን እናስባለን። እስካሁን በሰውም ሆነ በንብረት ላይ የደረሰ ጉዳት የለም። የተሻለ ነገር አለ ማለት ነው።
የህዝባዊ ፖሊሱ ከአማራ ህዝባዊ ኃይል ፋኖ ጋር ያለው ቅንጅት ምን ይመስላል ከእናንተ ጋር?
ያው አብዛኛውን ከሌላ እዚህ ሰከላ ወረዳ ላይ የሚኖሩ ፖሊሶች ያው በየቤታቸው ትዳር ስለያዙ በየቤታቸው ገብተው ነው ያሉት። ከሌላ ቦታ ያሉ ፖሊሶች ግን ከኛ ጋር እንዲደራጁ ነግረውናል። አሁንም ይመጣሉ፣ አሁንም ይመጣሉ። እኛም ኑ ብለናቸዋል፣ ፈቃደኛ ነን። ሌላ ተልዕኮ አዝሎ የመጣ ሰው ካለ ግን ቅድሚያ እንደሚረሸን ተናግረናል። ትግላችን ይቀጥላል። ፖሊስን የሚያንገራግርም ሆነ የሚሳደብ የሚያሳቅቅ ሰው ካለ እንጣላለን።
እሺ፣ ከሳተናው ሚዲያ ጋር ላደረጉት ቆይታ እናመሰግናለን።
አሎ።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን።